በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ለ2014 ዓመተ ምህረት የመስቀል በዓላችን በዚህ መልኩ ለማክበር በዋዜማ ላይ ያደረሰን አምላካችን ክብር ምስጋና ለሱ ይሁን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት ውስጥ ትልቁና የኢትዮጵያውያን ሁሉ መገለጫ፣ የኢትዮጵያውያን ማንነታቸውን የሚያሳዩበት በዓል ነው። በዚህ ምክንያት በዓሉ ሃይማኖታዊም፣ ባህላዊ፣ ዓለም አቀፋዊ ነው። ዓለም አቀፋዊ የሚያሰኘው ብዙ የውጭ ሀገር ዜጎች በሃይማኖት፣ በጎሳ፣ በዘር ሳይለይ ሁሉም መጥቶ የሚያከብር በመሆኑ፣ እኛም ኢትዮጵያውያን ሃይማኖታችን የተለያየ እንኳን ቢሆን ኦርቶዶክሳውያን ብቻ ሳንሆን ሙስሊሙም፣ ፕሮቴስታንቱም፣ ካቶሊኩም፣ ሁሉም የመንግስት ባለስልጣናትም የቤተ ክርስቲያኒት መሪዎችም ምእመናን ምእመናት በጋራ የምናከብር በዓል በመሆኑ ይሄም የተለየ በዓል ባህላዊም ሃይማኖታዊም ዓለም አቀፋዊም ሀገር አቀፋዊም የሚያሰኘው ይሄ ነው። ሌላው መስቀል በዓላችን ቅድም እንዳልኩት ማንነታችን የሚገለጽበት፣ የማንነታችን መለያ ነው ያልኩበት፣ በዓለም መዝገብ የተመዘገብንበት፣ ኢትዮጵያውያን የሚታዩበት ነው። በፍቅር፣ በአንድነት፣ በስምምነት በጋራ የምናከብረው በዓል ኢትዮጵያውያን ምን ያህል በጋራ የጋራ እሴት የጋራ ሀብት እንዳለን የምናሳይበትም ነውና ስለዚህ የ2013 ዓመተ ምህረት የነበረው መስቀል ደመራ በዓል በኮሮና በሽታ ምክንያት ጥቂት ሰዎች ብቻ ያከበርን ሲሆን ዘንድሮ ደግሞ በሽታው ሙሉ በሙሉ ጠፋ ባይባልም እንኳን እንደ አምናው ሳይሆን ዘንድሮ በደመቀ በአማረ ሁኔታ በጋራ ለማክበር ዝግጅት ያጠናቀናል። ይሄ ሁላችንም ደስ የሚለኝ ደስ የሚያሰኘን ነገር ነው። ሌላው ሳይነሳ የማይታለፈው መስቀል አደባባይ ለብዙ ጊዜ በዘመናዊነት መልክ ሳይሆን እንዲሁ ለብዙ ዓመታት ስናከብርበት የነበርነው ደመራ በዓል አሁን በአዲስ መልክ መንግስት ሰርቶ አስውቦ አስጊጦ በዚህ መልኩ ለማክበር ዝግጅት እያደረግን ነው። በዚህ ቤተ ክርስቲያናችን ምስጋና ታቀርባለች። ይሄ የኔ ብቻ ሳይሆን የቤተ ክርስቲያን አባቶች፣ መሪዎች ከቅዱስ አባታችን ጀምሮ ብፁዓን ሊቃነ ጳጳሳት፣ ብፁዕ ጠቅላይ ስራ አስኪያጅም ጭምር ይሄ ለመንግስት ምስጋና የምናቀርበው መሆኑ ሊታወቅ ይገባል። በዚህ አጋጣሚ ግን አያይዘን ሌሎች ቦታዎችም እንደዚሁ ልክ መስቀል አደባባይ በዚህ መልኩ እንድናከብር አስከብሮ አስውቦ እንዳዘጋጀልን ሁሉ በየክፍለ ሀገሩም በየአህጉረ ስብከት በአዲስ አበባ ከተማም በተለያዩ ቦታዎቻችን በዚህ መልኩ የሀገር ሀብት ስለሆነ የሀገር መገለጫ በዓል የሚከበርበት፣ የሀገር የኢትዮጵያውያን አንድነትም በጋራ የሚታይበት ስለሆነ ይሄ እንደ ምሳሌ የምንጠቀምበት ይሁን እንጂ በአዲስ አበባ ከተማም ብዙ ቦታዎች ይከበራሉ። በሰሜኑም፣ በምዕራቡም፣ በምስራቅ፣ በደቡብ ሀገራችን ኢትዮጵያ በሙሉ የሚከበርባቸው ቦታዎች ሁሉ የአንድ ግለሰብ የአንድ ተቋም ሀብት ብቻ ስላልሆነ በዚህ መልኩ ልክ መስቀል አደባባይ እንደተደረገ ሁሉ መንግስት፣ የክልል መንግስታትም ሆኑ ፌዴራል መንግስት በዚሁ በጀመረው በጎ ስራ እንዲቀጥልልን ጥሪ እናስተላልፋለን ወይ ደግሞ ጥያቄም እናቀርባለን። እንግዲህ የመስቀል በዓል በዚህ መልኩ ስናከብር ብዙ ነገር የሚተላለፍ ነገር፣ አንድ በሽታው ኮሮና በሽታ ሙሉ በሙሉ ያልጠፋ ስለሆነ ጥንቃቄዎቹ የጤና ባለሙያዎች የሚያስተላልፉትን መልእክት፣ የሚሰጡትን ትምህርት እንድንቀበል ያስፈልጋል። የአፍ መሸፈኛ ማድረግ እንደተጠበቀ ሆኖ ሳኒታይዘሮችንም በማዘጋጀት በየኪሳችን ይዘን ርቀታችን ጠብቀን ማክበር አለብን። ይህንን ደስ የሚል በዓል በምናከብርበት ወቅት አንድም ሰው ልናጣ አያስፈልግም፣ አይገባም። ይሄንን ጤና ጥበቃ ሚኒስቴር ብዙ ጊዜ ከኛ ጋር በመነጋገር ይሄ መልእክት እንዲተላለፍ አደራ እያለ ነው። ቤተ ክርስቲያንም የራሷ ጉዳይ ነው። ስለ ልጆቿ፣ ስለ ዜጎቿ አንድም ችግር በደል እንዳይደርስበት ስለሚያስፈልግ ይሄም የሚሰመርበት እንዲታወቅ ያስፈልጋል። ሌላው በትልቁ ሊነሳ የሚገባው ስለ አንድነት፣ ስለ ስምምነት ጉዳይ ነው። ስለዚህ በዓሉን በምናከብርበት ጊዜ መተሳሰብ፣ መፈቃቀር፣ አንድነታችን፣ የተጣላ ሰውም ይቅር መባባል አለበት። በረከት ለማግኘት ነውና ተስማምቶ ተፋቅሮ ነው በጋራ መሄድ ያለበት። እንግዲህ መተማማት ሳያስፈልግ በግልጽ አንዱ ለአንዱ በመምከር፣ አንዱ ለአንዱ ችግሩን በመግለጽ በስምምነት ማክበር ያስፈልገናል። ይሄ የሚሰመርበት ነው። ሌላው ትልቁ ነገር በሀገራችን ባለፉት ወራት በተለያየ ምክንያት በዜጎቻችን ችግር ደርሷል። እሱም የመፈናቀል፣ የሞት ችግር፣ አደጋዎች ሲደርሱ ቆይተዋል። ስለዚህ እንደ ሃይማኖት አባት ወይንም ደግሞ እንደ ሃይማኖት ተቋም በዚህ ቤተ ክርስቲያን መልእክት አላት። በመጀመሪያ እንደኛ ተቋም እርዳታ አሰባሳቢ ኮሚቴ አቋቁማ በየደረጃው በሰው ሰራሽም ሆነ በተፈጥሮ ለተጎዱ፣ ሆስፒታል ለተኙት፣ ቀያቸው ንብረታቸውን አጥተው ውጪ ላሉት እርዳታ እያሰባሰበች ነው፣ በአይነትም በገንዘብም። ስለዚህ የኛ የቤተ ክርስቲያን በየደረጃ ያሉት መሪዎች ከአጥቢያ ጀምሮ እስከ ሀገረ ስብከት ይህንን እርዳታ እንዲያሰባስቡና በኢትዮጵያ ሃይማኖት ተቋማት ጉባኤ ደረጃ አንድ አብይ ኮሚቴ ተቋቁሟል። በየቤተ እምነቱም ኮሚቴዎች ተቋቁሟል። ስለዚህ አንድ የጋራ አካውንት ተከፍቶ ገንዘብ የሚገባበት፣ በየአይነት ደግሞ የሚሰበሰበው በምን መልኩ መሰብሰብና ተጎጂዎቹ ጋር የሚደርስበትን ጥናት እየተጠናና በዛ ንዑሳን ኮሚቴ ተቋቁሞ ይሄንንም ፕሮፖዛል እያዘጋጁ ነው። መንገዱን፣ ዘዴውን እንዴት ከህዝቡ ይሰበሰባል፣ እንዴት እዛ ይደርሳል የሚል ይህንን የሚሰራ ኮሚቴ ተቋቁሟል። አሁን ልናስተላልፍ የምንፈልገው በአይነትም ሆነ በገንዘብ ለእርዳታው መሰለፍ አለብን። ሌላው እንግዲህ ህይወቱን አጣ፣ ንብረቱን፣ ቀዬውን ሲያጣ እኛ ደግሞ ካለችን ካካፈል ሀገርን ማዳን ነው። ሌላው እንደ ሃይማኖት ደግሞ ሰው ሰው የሚባለው ከሌላው እንስሳ ከሌላ ፍጡር የሚለየው የተቸገረውን ሰው ሲረዳ ነው። ሰው ለሰው ችግር ከደረሰ ነው። ማስተዋልና ጥበብ የተሰጠው ለሰው ልጅ ይሄ ነው። ሌላው ሲወድቅ የሚያነሳ ከሆነ ስብዕናው ይሄ ነው። የኛ ሞቶ ወይንም ደግሞ የኛ መፈክርም የላቀ በጎነት ለሰብአዊነትና ለሀገር ሰላም ብለን ነው። የላቀ በጎነት ለሰብአዊነትና ለሀገር ሰላም ብለን ለሀገር ሰላምና ለሰብአዊነት እርዳታ ማድረግ አለብን። ከዚህ የሚበልጥ ስራ የለም። የሃይማኖት ተቋማት የተቋቋምነው ዋና ተልዕኳችን ይሄ ነው። ዋናው ስራችን ሰው ሰውን ሊያድን ነው። እንግዲህ እዚህ ምድር ላይ በስጋ አንዱ ሲወድቅ ሌላው ሲያግዝ መንግስተ ሰማያት መውረስ እሱ ነው።
የመንግስት ሰማያት መውረሻ የሚባለው ስንቃችሁን አስቀድሙ የተባለው ሌላ ስንቅ አይደለም። ለተጎዳ ወገን የምንረዳ ከሆነ፣ ለተጎዳ ወገን የምንደርስ ከሆነ ስንቅ ማስቀደም እሱ ነው። ስለዚህ ሁላችንን ለተጎዱ ወገኖቻችን በሰው ሰራሽም ሆነ በተፈጥሮ ለተጎዱ ወገኖቻችን መድረስ አለብን። እንግዲህ ይሄ በዓል ቅድም በሰላም መከበር አለበት በስምምነት ስል በአዲስ አበባ ከተማ ብቻ ሳይሆን በየክፍለ ሀገሩ ግጭቶች እንዳይኖሩ ጥንቃቄ ያስፈልጋል። የጸጥታ አካላትን ማዳመጥ፣ መከተል፣ መመሪያቸውን ትዕዛዝ መቀበል ያስፈልጋል። ለምን? ለራሳችን ደህንነት ሲባል፣ ለራሳችን ሲባል ነው። ይሄ ነው። የሃይማኖት አባቶችም በዓሉን በቤተ ክርስቲያኒቱ ቀኖና መሰረት እንዲከበር በዚሁ አደራ እንላለን። ሌላው እንግዲህ ብዙ ችግሮች የሞሉበት ዓለም ውስጥ ስንሆን ከውጭም ብዙ ችግሮች አሉብን። ይሄንን ችግር እኛ የምናስወግደው በጸሎት ነው። እኛ የሃይማኖት አባቶች ከኛ የሚጠበቀው ጸሎት ነው። የእኛ ድርሻ ጸሎትና ለተጎዱ ወገኖች እርዳታ መስጠት ነው። ካለው ሰው ተቀብላ ለሌለው ትሰጣለች ቤተ ክርስቲያን። ስለዚህ ነው ያላችሁ ሰዎች ያላችሁን ለሌላቸው እንድትሰጡ የምንለውና ስለዚህ ይሄንን በዚህ መልኩ ሊታይ ይገባል። እንግዲህ ልዩ የሚያደርገው ምንድን ነው? ይህ በዓል በልዩ ሁኔታ እንዲከበር የሚያሰኘው አንድ ከዚህ ሁሉ መከራ ውስጥ ወጥተን ይሄንን ማክበራችን ልዩ ያደርገዋል። ሀገር ውስጥ ያለው ጦርነት፣ በውጭም የሚታወጀው አዋጅ ውስጥ አልፈን በዓሉን ስናከብር ይሄም ልዩ ነው። ዓለምን የፈጀው በሽታ ከሱም አልፈን ይሄንን ስናከብር ይሄም ልዩ ያደርገዋል። መስቀል አደባባይም በተለየ መልኩ ታድሶ ተውቦ አምሮ ስናከብር ልዩ ያደርገዋል። ሌላ ልዩ የምናደርገው ደግሞ እኛ ነን። በዕለቱም ሆነ በዋዜማ ሰላም ለመፍጠር የምናደርገው ድርጊት እሱም ልዩ ያደርገዋል። ስለዚህ ሁላችንም የሰላም አምባሳደር ልንሆን ይገባል ማለት ነው። የሰላም አምባሳደር ሰው አይሾምም፣ ራሱን ባለቤቱ ነው ራሱን የሚሾመው። ሰላማዊ ከሆነ እሱ ሰላም አምባሳደር ነው። በራሱ በእግዚአብሔር ፈቃድ ተሾሟል ማለት ነው። ስለዚህ የሰላሙን ደጋግመን የምናሳስበው አንዳንድ ችግሮች ሊከሰቱ ይችላሉ። ያልገባቸው ያልተረዱ ሰዎች ሌላ ተልእኮ ይዞ መጥተው ራሳቸውንም አጥፍቶ እኛንም እንዳይጎዱን ነው። የሰላም ጉዳይ ትኩረት የሚሰጥ ነው። ለፖሊስ ብቻ የሚተው አይደለም። ለጸጥታ አካላት ብቻ የሚተው አይደለም። ሁላችንም ሰላማዊ መሆን አለብን። ሰላም በጥፊ በቁጣ ሳይሆን ለሚመለከተው በማሳየት የተለየ ነገር ካየን በዓሉን ማክበር እንችላለን። ስለዚህ እንግዲህ በየደረጃው የተቋቋማችሁ የኮሚቴ አባላትም ስራችሁን እንድትቀጥሉ፣ ለጊዜው እኛ የሃይማኖት ተቋማት ጉባኤ ኦርቶዶክሳውያንም፣ ፕሮቴስታንቱም፣ ሙስሊሙም ሁሉም በአንድ ቀዋት ሰብስበን እንግዲህ አንድም ሃይማኖታዊ አንድነታችን ለመግለጽ ነው። ሁለተኛ ደግሞ አንድነት ጉልበት መሆኑንም አቅማችንም ከፍ ለማድረግም ለማሳየት ይጠቅማልና አንድ አካውንት ነው የተከፈተው በኢትዮጵያ ሃይማኖት ተቋማት ጉባኤ። ይሄ አካውንት የኦርቶዶክስ ብቻ አይደለም፣ የሙስሊም ብቻ አይደለም፣ የካቶሊክ ብቻ አይደለም፣ የመካነ ኢየሱስ ብቻ አይደለም፣ የሁሉም ሃይማኖቶች ማለት ነው። የሁሉም በኢትዮጵያ ውስጥ ያሉት። ስለዚህ እኔም አንዱ የዛ አብይ ኮሚቴ አባል መሆኑን ስለሆንኩም ነው በዝርዝር የሚገልጸው። ስለዚህ በዓሉ የሰላም፣ የአንድነት፣ የምቾት፣ የፍቅር፣ የስምምነት ያድርግልን። ፈጣሪያችንን ለምነን አንድነታችንን አጠናክረን የምንገልጽበት ያድርግልን። ሀገራችንም ኢትዮጵያ ሁል ጊዜ በፍቅርና በሰላም በምቾት የምንኖርባት የበረከት ሀገር ያድርግልን። እግዚአብሔር ይባርካችሁ።